ሰላም ሰላም፣ ጤና ይስጥልኝ ውድ 11ኛ ክፍል ተማሪዎች እንዴት ናችሁ? መምህር መሐመድ ነኝ። እንግዲህ ዛሬ የምናየው decomposition of rational expressions into partial fractions የሚለውን ውይይት እንወያያለን። በባለፈው ከዚህ በፊት ባለው ቪዲዮ ስለምንድን ነበር ያየነው? ስለ እንዴት factorize ስለማድረግ እና ስለ decompose ስለማካፈል long division በአጭር መንገድ ስለማየት እና ከዚህ በፊት ባለው እስካሁን ድረስ ከዚህ ቪዲዮ በፊት ባለው ውይይታችን ወይም ትምህርታችሁ ወይም ደግሞ የትምህርት ዘመናችሁ ይሄንን የረጅም የማካፈል መንገድ የምታውቁት ይሄ ከላይ ያለው numerator ይባላል። Numerator ኡ ዲግሪው የበለጠ ወይንም እኩል የሆነ ከታች በኩል ካለው ወይም ከ denominator ኡ ነበር። አሁን በዚህ system ላይ ትልቁን ክፍል የሚይዘው እንዲህ አይነት ሲገጥመን እንዴት ልንሰራ እንደምንችል ነው። እንደምታዩት ይሄ የላይ በኩል numerator ኡ ዲግሪው አንድ ነው፣ የዚህ ደግሞ ሁለት ነው። እንዲህ በሚሆንበት ጊዜ እንዴት እንሰራለን ነው። እና በዚህ ስራ ላይ በመጀመሪያ የሚያስፈልገን ነገር በመጀመሪያ ልነግራችሁ የሚገባ አራት ክፍሎች አሉ። ዛሬ ሁለቱን ብቻ ነው የምናየው። ሁለቶቹ እንዲህ አይነት ክፍልፋይ ሲገጥመን አራት አይነት case ኦች ይገጥሙናል። አራት አይነት ሁነቶች denominator ኡ ይሄ የታችኛው ማለት ነው። Factorize ስናደርግ ወይም ደግሞ ስናይ ወይም ወደ ስራ ስንገባ እና ዛሬ ሁለት አይነቱን ብቻ እናያለን። እሺ፣ ወደ እሱ system ከመሄዳችን በፊት እንግዲህ into ይላል እዚህ ጋር ርዕሱ ላይ እንደምታዩት into partial fraction፣ into partial fraction፣ ወደ partial fraction መቀየር ምንን? Rational expression። ይሄ rational expression ነው ማለት ነው። X plus one over x square minus three x plus two። እኒህ ደግሞ ሁለቱ የምታዩቸው ምንድን ናቸው? Partial fraction ናቸው ማለት ነው። በዚህ በ activity ው ላይ ከላይ ባያችሁት ላይ እነዚህ ሁለቶቹ are called partial fraction እንደሚባሉ ነው እያብራራልን ያለው። Partial fraction ን በ sum በድምር መልኩ እንዲህ ስናስቀምጣቸው ወይንም ስንደምራቸው ራሱን የመጀመሪያውን original ኡን እንደሚሰጠን፣ ይሄም decomposition expressions partial sum of fractions form ሆነ። The main objective in this discussion፣ በዚህ ውይይት ላይ ትልቁ ዓላማችን ወይም ግባችን is to determine how to write the given rational expressions as sum partial fraction። ያው እንዳልኳችሁ በ sum partial fraction ማስቀመጥ ማለት ነው። ቀለል አድርጌ ወደ ታች ክፍል አንድ ጊዜ በወስዳችሁ ለምሳሌ 5/2 ሲደመር 5/2 ሲደመር 7/4 የሚል ቢኖረን እነዚህን እስኪ አንዴ እንደምራቸው። 20 ሲደመር 14፣ 20፣ 14፣ እሺ፣ 34፣ 34 ስምንተኛ ይሆናል። በቃ እነዚህን ስንደምራቸው ወይም ደግሞ 17 አራተኛ ማለት ነው። ወደ ዝቅተኛ ሂሳብ 17 አራተኛ። አሁን የምናየው ይህንን 17 አራተኛን ወደ ማን መመለስ እንደማለት ነው? 5/2 ሲደመር 7 አራተኛ form መመለስ ነው ዋናው ዓላማው እንደማለት ነው። ቀለል አድርጌ the idea ው የሚፈለገው ነገር write rational expressions sum partial fractions is important, especially in branch of mathematics called calculus። ይህ idea ደግሞ ይህ ሀሳብ ይህን መስራት በተለይ በተለይ 12ኛ ክፍል ላይ ስትገቡ calculus ላይ ይሄ እጅግ የምትጠቀሙበት ወይም ደግሞ እጅግ የምትፈልጉበት ጊዜ ይመጣል። 12ኛ ክፍል ላይ ስትደርሱ calculus in grade 12 ላይ ይላችኋል። ስለዚህ አሁን ምን ተዘጋጅታችሁ ትጠብቃላችሁ ማለት ነው። 12ኛ ክፍል ምን ሆናችሁ ትጠብቃላችሁ ማለት ነው።
በዚህ form የተሰጠን rational expression ወደዚህ form መቀየር መቻል ማለት ነው። እሺ፣ ሁለቱን case ኦች ነው የምናየው ብያችኋለሁ። የመጀመሪያው case if ax plus b linear equation ኑ ማለት ነው። Linear equation ኑ is a factor that decompose the given rational expression and ax plus b the whole square is not a factor። ምን በሚሆንበት ጊዜ ነው? በቃ factorize ስናደርጋቸው ባጭሩ አጥር አድርጌ ስነግራችሁ factorize ስናደርጋቸው linear equation form ሲሆኑ ልምጣላችሁ እዚህ ጋር። ለምሳሌ 6x plus 2 over x square plus 6x plus 5 ይህንን factorize ማድረግ የሚቻል ከሆነ factorize እናደርጋለን ማለት ነው። Factorize ይሆናል። Factorize ስለማድረግ እንግዲህ ወደኋላ ባሉ ውይይቶች ረጋ ብላችሁ ማየት ይኖርባችኋል ማለት ነው። አሁን በቀጥታ ሰዓቴን ለማሳጠር x square plus 6 x plus 5 የምትለዋ factorize ስትሆን x plus 1 times x plus 5 ትሆናለች። Factorize ሲደመሩ ስድስት ሲባዙ ደግሞ አንድ ጊዜ አምስት ስንት ነው? አምስት አይደል? ሲደመሩ አምስት የሚሆኑን በመፈለግ መንገድ ማለት ነው። አያችኋቸው ሁለቱ አሁን x plus 1 እና x plus 5 linear ናቸው፣ first degree ናቸው። በቃ እንዲህ አይነት case ሲሆን ነው አንዱ ሊገጥመን የሚችለው case። በደንብ ያዙልኝ። ዛሬ ሁለቱን እናያለን። በሚቀጥለው ቪዲዮያችን ደግሞ ሶስትና አራትን ስናይ እነዚህ እንድታስታውሱልኝ። ከዚያስ እንዲህ አይነት case በሚሆንበት ጊዜ ምንድን ነው የምናደርገው? በሁለት term ኦች factorize ሆኗል። A over አንዷን plus B over ሌላኛዋን አድርገን ማስቀመጥ የመጀመሪያው ስራ። ከዚያም x plus 1 times x plus 5 ሲካፈል በ x plus 1 ስንት ጊዜ ይሆናል? x plus 5 ይቀራል ማለት ነው። A times x plus 5 plus እንደገና ይችኑ በዚህ ሳካፍል ምን እንደማለት ነው? በቃ ባጭሩ አምስት ሁለተኛ ሲደመር ሰባት አራተኛ፣ ቅድም የሰጠኋችሁ ምሳሌ ማለት ነው። ምንድን ነው የምናደርገው? ሁለት ሲባዛ በአራት፣ እሺ፣ ሁለት ሲባዛ በአራት በሁለት ስናካፍለው ሁለት በሁለት cancel ይሆንና ማን ይቀራል? አራት ይቀራል። አራትን በማን እናበዛለን? በአምስት። እንደገና ሁለት ሲባዛ በአራት ሲካፈል በአራት ደግሞ አራት በአራት cancel ይሆናል፣ ሁለት ይቀራል። ሁለት ሲባዛ በሰባት 14 እንደማለት ነው። እና ስለዚህ A ሲባዛ በዚች B ሲባዛ በዚህ form አስቀመጥን እኩል ይሆናል ማንን? 6 x plus 2 ከየት መጣ እሱ? ቻት እዚህ ያለችዋ መጀመሪያ factorize ማድረግ፣ ከዚያም እችን በዚህ እችን በዚህ አብዝተን አስቀመጥን ማለት ነው። ቀለል አድርገን እናያቸው ተደጋጋሚ ምሳሌዎችን ስለምናይ። እሺ፣ ይቺ ደግሞ denominator የነበረችው የ expression ኑ ከላይ የነበረችው በቃ ከዚህ በኋላ የ A ን እና የ B ን ዋጋ የመፈለግ ስራ ነው። እዚህ ጋር ማለት let x which is equal to minus 5 ቢሆን ብለን መነሳት እንችላለን። እንዴት? ከሁለት አንዱ ዜሮ የሚያደርገውን መፈለግ ነው። ወይ A ን ማጥፋት ወይም B ማጥፋት። በመጀመሪያ eliminate እናደርግና አንዱን ዋጋ እንፈልጋለን እንደ simultaneous equation። ከዛ በኋላ የላይኛውን ደግሞ እንፈልጋለን ማለት ነው በተራ። እና አሁን ይቺ A እንድጠፋ ይሄ የዚህ ዝርያ እንዲጠፋ በቃ ስለዚህ minus 5 ባረጋት minus 5 plus 5 0 0 ይሄ ዜሮ እንዳለ ይሆናል ማለት ነው። አይ ኧረ እኔ እሱ ይደብረኛል ምናምን ካላችሁ ደግሞ let x which equal to minus 1 ብላችሁም መነሳት ትችላላችሁ። B ይጠፋል ማለት ነው። የ A ን ዋጋ ታገኛላችሁ። እና እኔ ምን አደረኩኝ? A ን አጠፋሁና ለ x ማንን በመስጠት minus 5። ከዛ ሂሳብ እንደምታውቁት ለአንዱ የሰጣችሁትን ዋጋ በሁሉም side መስጠት ይኖርባችኋል። አንዱ ጋር ሰጥቶ አንዱ ጋር የሚባል ነገር የለም። ታች ክፍል ጀምሮ ስንማር ሸ ሲደመር አራት እኩል ይሆናል ሰባት ብንል አራት ሸ ሲደመር አራት፣ አራት እንድጠፋ ሲቀነስ አራት እናደርጋለን። በዚያኛውም በኩል ሄደን ሲቀነስ አራት እናደርጋለን። በሰባት በኩል ማለት ነው። ከዛ በኋላ የ c ን ዋጋ እናገኛለን። እንደዛ አይደለ? እና ስለዚህ ለዚችም x minus 5 ለዚችም x minus 5 እንሰጣለን ማለት ነው። እና ይቺ ዜሮ ሆናለች። ለዚች x minus 5 ስናደርግ minus 5 plus 1 minus 4, minus 4 times b minus 4 b። ለዚች x minus 5 ስንሰጥ 6 times minus 5 negative 30, negative 30 ሲደመር 2 negative 28 over 4 over 4 ስናደርግ የ b ዋጋ 7 አገኘን ማለት ነው። የ b ን 7 ካገኘን አሁን ደግሞ የ a ን ፍለጋ እንሄዳለን። Let እሺ፣ የ a ን ደግሞ እንዴት ነው የምንፈልገው? አሁን ደግሞ x ለ x ይችን x በተራዋ ደግሞ b እንድጠፋ ለ x minus one ሰጠሁኝ። ለ x minus one ይች ጠፋች ማለት ነው። እዚህ minus one ትገባለች፣ እዚህም minus one ትገባለች። እዚህ minus one ስትገባ minus one plus 5 minus 4 minus 4። እሺ፣ እዚህ minus one ስትገባ minus 4 አይደለም፣ sorry። ለ x እዚህ minus one ስንሰጥ minus one plus 5 4 ይሆናል። Four a, four a። ያው እዚህ minus one ስትገባ six times minus one minus six, minus six plus two minus four over four four ስናደርግ የ a ዋጋ ደግሞ minus one መጣች። ጨረስን። አሁን እዚህ ጋር ተመልሰን a ን እና b ን አጥፍተን በየዋጋቸው ማስቀመጥ። ስለዚህም ያው ይሄ expression እኩል ይሆናል a ን በ minus one ሲደመር b ን ደግሞ በ seven ቀየርኩ ማለት ነው። እና አንዱ የሚገጥመን denominator linear equation ነው ለማለት ነው። እንግዲህ እዚህ ጋር ያለን property linear equation አይደለች፣ linear equation ነው። ሁለተኛ case የሚገጥመን ደግሞ ተመልከቱ። ይሄ property x linear equation whole to the power of k, k የሆነ ዋጋ አላት ማለት ነው። k ሁለት ልትሆን ትችላለች፣ ሶስት፣ እንደዛ እንደዛ እያለ ይቀጥላል። ያው እና እየተነተን ነው እንላለን ማለት ነው። አሁን ምሳሌ ይሄን ምሳሌ እናያለን። እዚህ ጋር ልምጣ። ይኸው x square plus four x plus four፣ ይህን factorize ስናደርገው x plus two the whole square, x plus two times x plus two x square plus four x plus four። እንግዲህ factorize ማድረግ በደንብ መለማመድ ይኖርባችኋል። ወደኋላ ያሉ ቪዲዮዎችን አንድ 10ኛ ክፍል ላይ ያሉ quadratic equation ኖች እንሶ ነው። እሺ፣ አሁን ከዚያ ምን ብለን መተንተን ነው? A over x plus two plus b over x plus two the whole square ብለን ማስቀመጥ ማለት ነው። አሁን ለምሳሌ እቺ ሶስት ብትሆን a over x plus two plus b over x plus two square plus c over x plus two cubed ብለን እንተነትን ነበር። ይቺ አራት ብትሆን a over x plus two plus b over x plus two square plus c over x plus two cubed plus d over x plus two fourth ብለን እንተነትን ነበር ማለት ነው። እና ባጭሩ factorize ሲሆን የዚህ አይነት form የሚሆን ከሆነ በዚህ form እናስቀምጣለን። ከዚያማ ይቺ ለዚህም ለዚህም ካለቀሪ ልትካፈል ትችላለች አይደል? እና ይችን በዚህ ስናካፍላት x plus two times x plus two ማለት ነች። ይች x plus two times x plus two በ x plus two ስናካፍላት x plus two ይቀረናል ማለት ነው። ሲባዛ በ a ያው plus X plus two square ለ x plus two አንድ ጊዜ አንድ ጊዜ ሲባዛ በ b b። እሺ፣ እኩል ይሆናል x plus five። X plus five ከየት ነው? ቻት እዚህ ጋር ያለችዋን። ከዚህ በኋላ a ን እና b ን ዋጋ መፈለግ ነው ማለት ነው። Let a ን ለማጥፋት minus two ባደርጋት x ን ዜሮ ትሆናለች። Minus two ግን እዚህም ትገባለች። ስለዚህ ይቺ ዜሮ ከሆነች b እኩል ይሆናል minus two plus five three፣ የ b ዋጋ three ሆነች ማለት ነው። ከዚያስ የ a ን ዋጋ ለማግኘት ደግሞ ለ x ዜሮ መስጠት እንችላለን። ያሻችሁ b ተሞላች ማለት ነው። አሁን b በሶስት እንሞላታለን። A into x plus two plus b ስንቱን አግኝተናል? ሶስት። አሁን x ን ባሻን ቁጥር እንዲህ አይነት form ሲሆን x ን ባሻን ቁጥር መቀየር እንችላለን። እኩል ነው። እኔ አሁን x ን ዜሮ አደረግኳት። X ን one ማድረግ ትችላላችሁ ከፈለጋችሁ። X ን two ማድረግ ትችላላችሁ እንዳሻችሁ። ስለዚህም ዜሮ ስናደርግ zero plus two two፣ two a ትሆናለች ማለት ነው። ይቺ three ያው b three ስለሆነች እኩል ይሆናል x ን ማነች ዜሮ ነው ያደረግናታል። ዜሮ ዜሮ ሲደመር አምስት አምስት። ይችን ወደዚህ move ስናደርጋት ከአምስት ላይ ሲቀነስ ሶስት ሁለት፣ over two over two የ a ዋጋ አንድ ነው ማለት ነው። የ a ዋጋ አንድ ነው። የ a ዋጋ አንድ ከሆነ ጨረስን። ይኸው ለ a ይኸው ለ b ያውና። ለዛሬ ይህን ይመስላል ውድ ተማሪዎች። በሚቀጥሉት ሁለት property ዎች ደግሞ ሁለት አይነት case ይገጥመናል። በእነሱ እስከምንገናኝ ድረስ እነዚህን በደንብ ያዙ። ከዚያ በአንዳንድ ምሳሌ አራቱንም ከጨረስን በኋላ ደግሞ በርከት ያሉ ምሳሌዎችን ለሁሉም እንደገና እንሰራለን። አንዴ ልድገመው ያልኩት። አሁን ሁለት አይነት case ኦች ብቻ አየን። አራት አይነት case ነው ሊገጥመን የሚችለው። አንድና ሁለትን አየን። በሚቀጥለው ፕሮግራሜ ደግሞ ሶስትና አራትን እናያለን። በአንዳንድ በአንዳንድ ምሳሌ ብቻ። ከዚያ በኋላ ግን አራቱንም አይነት case የያዙ ጥያቄዎች ደግሞ በአንድ ቪዲዮ እሰራላችኋለሁ። የእናንተን activity እጅግ ያስፈልገኛል። እስከዛው ድረስ subscribe ያላደረጋችሁ እባካችሁ፣ እጅግ አድካሚ ነው ይሄን ፕሮግራም ለማቅረብ፣ እውነቴን ነው የምላችሁ፣ እጅግ ያደክማል። እና ይሄንን ድካሜን እናንተ ደግሞ አለን በማለት ማሳየት ይኖርባችኋል። በተረፈ ቻው።